በጣም ደስ ብሎኛል። ዛሬ ደግሞ ከእናንተ ጋር የጌታንም ጸጋ ለመካፈል እድል ስላገኘሁ ጌታን እጅግ አድርጌ እባርካለሁ። የጌታ መንፈስ በመካከላችን አለ። ከኔ ጋር አብረን የጌታን ቃል እንካፈላለን። ታውቃላችሁ አይደል? በእግዚአብሔር መንግስት የመጨረሻ ባለስልጣን የእግዚአብሔር ቃል ነው። የእግዚአብሔር ቃልን የሚያክል የለም፣ አይኖርምም። በፍጥረት ታሪክ ውስጥ የመጨረሻ ስልጣኑን እግዚአብሔር invest ያደረገው እዚህ ቅዱስ ቃሉ ላይ ነው። ይሄ ቃል ወደ እናንተ ሕይወት ሲመጣ እንደ እግዚአብሔር ቃል ነው የሚሰራው። ስለዚህ ማርቆስ ወንጌል ምዕራፍ 4 ላይ እንሄድና ከቁጥር 35 እስከ 41 ድረስ ያለውን የመጽሐፍ ቅዱሳችንን ክፍል አብረን እናነባለን። ያው ሕግና ነቢያት ሲነበብ ሰው ሁሉ ይቆማል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያወሰዱት ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል። እርስ በርስ ተባባሉ የተጀመረው ማርቆስ 4 ላይ ነው ማለት ነው። እጆቻችንን ከፍ አድርገን አጭር ጸሎት እናድርግ። እናመሰግንሃለን። በመካከላችን ሕልውና በሙላት ስላለ ክብር ይሁንልህ። የምንዘምርበት የምንጸልይበት አቅም በመካከላችን ስለፈሰሰ ጌታችን ኢየሱስ ክርስቶስን ልታከብረው መንፈስ ቅዱስ በመካከላችን ስራህን በሙላት ስለጀመርክ እናመሰግንሃለን። እንደገና የምትወደውን ኢየሱስን ደግመ ደግመህ አክብረው። በመካከላችን ኢየሱስ ብቻውን ይብረቅረቅ፣ ኢየሱስ ብቻውን ይውለብለብ፣ ኢየሱስ ብቻውን ይሽተት እዚህ ቤት። ይሄ ጉባኤ ከዚህ ሲወጣ ኢየሱስን ተሸክሞት ይውጣ። ሲራመዱ ኢየሱስን ይዘውት ይራመዱ። የሚጨብጣቸው እሱን ይጨብጠው፣ የሚያገኛቸው ያግኘው፣ የሚያዋራቸው እሱን ያዋራው፣ አብሯቸው የሚቆይ ይጋባበት። ህልውና መገኘት ይቆይ ላያቸው ላይ፣ አብሮነት ይክረም ከነሱ ጋር። ለሆነ ደቂቃ እንዳይሆን የእድሜ ልክ እንዲሆን ዛሬ ጸልያለሁ። በየትኛውም ups and down ውስጥ መገኘት አብሯቸው ይግባ። የገቡበት ተከትሏቸው ይግባ። የተገኙበት አብረሃቸው ተገኝ። ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። ያነበብኩት የመጽሐፍ ቅዱስ ክፍል በጣም ግልጽ ነው። ትሻገራላችሁ የሚል አንድ መልእክት አለኝ። እሷን ነው የምናገረው። ትሻገራላችሁ እና የሚያምን ይሻገራል፣ የሚያምን ይሻገራል፣ እማያምን ደግሞ ተሻግሮ ያምናል። ጎናችሁ ያለውን ሰው ትሻገራለህ በሉት። ብታምን ትሻገራለህ በሉት። ባታምን ተሻግረህ ታምናለህ በሉት። ዛሬ የሚቀር የለም ማለት ነው። ጌታ የተባረከ ይሁን። ስላላመንክ ነው የሚባል ነገር የለም። አሁን አዲስ ኪዳን ስለሆነ አለማመናችሁን አልፎ ይሰራል። ጌታ የተባረከ ይሁን። ሰርቶ ያሳምናችኋል። እናንተ ስላላመናችሁ መለኮታዊ ፕሮግራም መንገድ ላይ አይቀርም። ሰርቶ ያሳምናችኋል። እግዚአብሔር የተባረከ ይሁን። የማርቆስ ወንጌል ምዕራፍ 4 ላይ ያለ የመጽሐፍ ቅዱሳችንን ክፍል ነው አብረን አስቀድመን ከመጸለያችን በፊት ያነበብነው። እንግዲህ ጌታ ኢየሱስ ክርስቶስ ይከተሉት የነበሩትን 12ቱን ደቀ መዛሙርት ብዙ ሰው ይከተለዋል ኢየሱስ። ታስታውሳላችሁ፣ የዛሬ 2000 ዓመት 5000 ሰው ይከተለው ነበር። የዛሬ 2000 ዓመት 5000 ሰው ማለት ዘንድሮ 5 ሚሊዮን ሰው ሊሆን ይችላል። በጣም አያሌ ህዝብ፣ ድፍን ከተማ እንደማለት ነው። ይከተለው ነበር። ለዛውም የወንዶቹ ቁጥር ብቻ ነው 5000። እንግዲህ እህቶችም ልጆችም ከተቀጠሩ ወደ 12,000 አካባቢ ይጠጋ የነበረ አንድ ህዝብ ነው አብሮት የሚንቀሳቀሰው። ከተማ ይዞ ነበር የሚዞረው እንደማለት ነው። እና ያ ሁሉ ህዝብ አብሮት እየተከተለው ግን ደግሞ እሱ በጣም ልቡን የጣለባቸው፣ የልቡን የሚነግራቸው፣ ይዞ የመጣው ነገር የሚያስቀጥሉ ደግሞ 12 ከነሱ መካከል መርጦ ነበርና 12ቱን ይዟቸው ተነሳ። ያነበብነው ክፍል እሱ ነው። ከገሊላ ይዟቸው ወደ ጌርጌሴኖን በጌንሳሬጥ ባህር ላይ የተደረገ የአንድ አዳር ጉዞ ነች። ይቺ ያነበብናት የአንድ አዳር trip ናት። የአንድ አዳር ጉዞ ነው የምናገረው። ምን ማለት ነው? ነገ ደረሱ ማለት ነገ ደረሱ ማለት ነው። አሁን ነገ ደረሱ ማለት እግዚአብሔር አንድን ቀን እንደ ሺህ ዓመት ይቆጥራል ብላችሁ እንዳትሰሙኝ።
ነገ ማለት ዛሬ ሰኞ ነው፣ ማክሰኞ ጠዋት ደረሱ እንደማለት ነው። ስለዚህ አጠገባቸው እርሶ ነገ ትደርሳለህ በሉት እስቲ። እኔ መጽሐፍ ቅዱስን literal ነው የማነበው፣ በቁሙ ነው የማነበው። ምን ለማለት ፈልጎ ነው የሚለውም በኋላ ላይ ነው የምተረጉመው። እንደተጻፈ ነው የምቀበለው። እና ነገ ደረሱ ማለት ነገ ደረሱ ማለት ብቻ ነው እና ትሻገራላችሁ። እሷን ነው ትንሽ የምናገረው። እንግዲህ ይህንን ወንጌል የጻፈልን ወንድማችን ወንጌላዊው ማርቆስ አዲስ ኪዳናችን ላይ ካሉ ጸሐፍት መካከል በእድሜ በጣም ልጅ ከነበሩ ጸሐፊያን መካከል አንዱ ነው። በጣም በወጣትነቱ የተጠራ አይነት የወንጌል ሰባኪ ነው እና በወንጌላት መካከል የመጀመሪያው ወንጌል ነው አይደል? የማርቆስ ወንጌል። እንደውም ለማቴዎስና ለሉቃስ ተመሳሳዮቹ ለሶስቱ ወንጌላት እንደ መሰረት ሁሉ አድርገው ይወስዱታል። ለ synoptic gospels፣ ለተመሳሳይ ወንጌላቱ እንደ መሰረት ተደርጎ ሌሎቹ በእሱ ላይ ነው አደራጅተው ትምህርታቸውን መጽሐፋቸውን የሚገነቡት። እና እሱም ልክ እንደ ሌሎቹ ሶስት ወንጌላውያን ሁሉ መንፈስ ቅዱስ በገለጠለትና እሱ መረዳት በሚችለው አይነት መጠን በመሬት ላይ 33 ዓመት ተኩል የቆየበትን የጌታ ኢየሱስ ክርስቶስን የምድር ቆይታ በ16 ምዕራፍ ነው የሚያስቀምጠው። እና ኢየሱስ እንግዲህ መንፈስ ቅዱስ ሲገልጥልኝና እኔ ሲገባኝ አለ ማርቆስ የእግዚአብሔር ታማኝ አገልጋይ ነው ብሎ አቀረበው። ልክ ማቴዎስ ንጉሥ ነው ብሏል፣ ሉቃስ የሰው ልጅ ነው ብሏል፣ ዮሐንስ የዘላለም ሕይወት ነው ብሏል። እኔ ደግሞ ሲገባኝ ኢየሱስ ታማኝ አገልጋይ ነው፣ servant ነው ብሎ ያቀርበዋል። 16ቱን ምዕራፍ የሚሸከመው ምዕራፍ 10 ቁጥር 45 ነው። Pregnant verse ነው፣ እየተንገዳገደ የሚቆም ቁጥር ነው እና ሙሉ 16 ምዕራፍ ያለው እሱ ላይ ነው። እና ምንድነው የሚለው ቃሉ? የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም። እንዲያውም ነፍሱን ለብዙዎች ቤዛ አድርጎ ሊሰጥ ነው የመጣው። ማገልገሌ እግር ማጠብ ጋር ብቻ አይደለም፣ ቆሞ መስበክ ብቻ አይደለም፣ መስቀል ላይ ታልፌ እስከ መሰጠት ድረስ ይሄዳል። Serve የማደርገው ነፍሴን እስከ መክፈል ነው ብሎ የጌታ ኢየሱስ ክርስቶስን ታማኝ አገልጋይ መሆን ማርቆስ በጣም ድምቅ አድርጎ ይጽፋል። እንዳልኳችሁ በጣም ወጣት ጸሐፊ ስለሆነ በጣም ብዙ ረጃጅም ትምህርቶች፣ የዘር ሐረጎች ማርቆስ ወንጌል ላይ የሉ እና ረዘም ረዘም ያሉ ትምህርቶቹን ለማቴዎስና ለሉቃስ እየተወ እሱ በጣም አጫጭር ስብከቶችን በጣም ብዙ ተአምራቶችን ማርቆስ ይጽፋል። በዚህ ወንጌል ላይ በጣም miracle oriented ነው፣ ተአምር ተኮር አይነት ጸሐፊ ነው። ዛሬ በማርቆስ ወንጌል ስለሆነ የመጣሁት በማርቆስ ወንጌል ነው የሚሰራው እና ተአምር ተኮር ነው መጽሐፉ። ጌታ የተባረከ ይሁን። ሌሎቹ ኢየሱስ ተወለደ ብለው አሳድገው ምኩራብ ገብቶ አጋንንት እንዲያወጣ የሚያደርጉት አራተኛው ምዕራፍ ላይ ነው። ማርቆስ አንድ ቁጥር ተወለደ ነው፣ አደገ ሁለተኛው ቁጥር ነው፣ ሶስተኛው ቁጥር ተፈተነ ነው፣ በአራተኛው ቁጥር ምኩራብ ገብቶ አጋንንት አወጣ ነው የሚለው። በጣም አጭርና ግልጽ የሆነ ወንጌል ነው። ክብር ለኢየሱስ ይሁን። እንግዲህ በማርቆስ ወንጌል ላይ ካሉ ረጃጅም ስብከቶች ወይንም ትምህርቶች መካከል ምዕራፍ 4 አንዱ ነው። 34 ቁጥር የፈጀ ትምህርት ኢየሱስ አስተማረ። በጣም የሚገርማችሁ እስኪመሽ ነው ያስተማረው። ጠዋት የጀመረ እስከ ማታ ድረስ ነው እና እንደዚህ አይነት አዳራሽ የለም፣ እንደዚህም አይነት አገር አይደለም። መካከለኛው ምስራቅ እጅግ በጣም ከባድ ነው ሙቀቱ። ፀሐያቸው በጣም ጠንካራ ነው። ሜዳ ላይ ነው ያ ሁሉ ሕዝብ የሚሰበሰበው። ጠዋት ጀምሮ ማታ እስኪጨርስ ቁጭ ብሎ ሰሙት። እኔ የኢየሱስ የማስተማር አቅም አይገርመኝም። እስከ ዛሬ እያስተማረ ነው። ህዝቡ ነው የሚገርመኝ። ጠዋት የጀመረ እስከ ማታ ይማር ነበር። እኔ ለምንድን ነው ሙሉ ቀን ቁጭ ያሉት ብዬ ሳስብ ምግቡና ተአምሩ ማታ ነው። የት ይሄዳሉ? የት ይሄዳሉ? እሱ አይደል የፈጠረን? ያቀናል እኮ። ጠዋት ከሰጠን ከሰዓት አንመጣም፣ ያውቃል። ስለዚህ ሁሉንም ሲያስተምረን ውሎ ማታ ነው ምግቧ ምች takeaway ምናምኗም ያለችው ማታ ነው። ትምህርቱ ባይገባቸውም ለእንትናቸው ሲሉ ታገሰው ይሰማሉ። እና የዛን ቀን ደግሞ ጥሎበት የዛን ቀን ያን ሁሉ ሰው ሰብስቦ አጋንንት አላወጣም። ያን ሁሉ ሰው ሰብስቦ የተለየ አይነት ተአምር አላረገም። ሲያስተምራቸው ነው የዋለው። ለነገሩ ጮሆ ከሚወጣው ተምሮ የሚወጣው ይበዛል አይደል? ሲጸለይ አጋንንት ይወጣል። ስንማር እኛ ነን የምንወጣው። ታውቃላችሁ። ትምህርት እኛ ነው ነፃ የሚያወጣን። የተማረ ሰው by the way ያወቀ ሰው ባወቀበት በኩል አርነቱ ይቆያል። ጮሆ የወጣ ተመልሶ ይገባል። ስታቅ አንተ ነው የምትወጣው፣ አይመጣም። Position ህን ነው የምትቀይረው። Knowledge አንተን ነው የሚቀይረ። እውቀት ለዛ ነው እውነትን ታውቃላችሁ፣ እውነትም አርነት። ባወክበት በኩል ሰይጣን ground አያገኝም። ስለዚህ እወቁ ማለት ነው። እግረ መንገዴን ነው። Anyways ሲያስተምር ነው የከረመው። አገልግሎቱ በአራት ወንጌላት 70% ትምህርት ነው፣ 20% ስብከት ነው፣ 10% ነው ተአምር። ለነገሩም ረጅሙ ያው ብዙ ነፃ መውጣት ያለበት አመለካከታችን ስለሆነ ሲያስተምሩ ዋለ። ቀኑን ሙሉ ሲያስተምሩ ዋለ።
ከ12ቱ በዛ የሚሉት አሳ አጥማጅ ምናምን ስለሆነ የሚናገረው ነገር አልገባቸውም። Professionally understand አላረጉትም። እነሱ አሳ አጥማጅ ናቸው። ሲያስተምር የዋለው ስለ እርሻ፣ ስለ እርሾ፣ ስለ ስንዴ ቅንጣት ነው። ምን እያለ እንደሆነ ብዙ አልገባቸውም። አንደኛ፣ ሁለተኛ መንፈስ ቅዱስ ስላልተሞሉ ነገር ቶሎ አይገባቸውም። በጣም ግራ ሲጋቡ ነው የዋሉት። ምን ማለት ፈልጎ ነው እያሉ ውለው ማመሻሻው ላይ በዚህ ሰዓት ገደማ ህዝቡን ሁሉ አሰናበተና 12ቱን ወደ ማዶ እንሻገር። መንፈሳዊ ነው። ትሻገራላችሁ። መጽሐፍ ቅዱሳዊ ነው። ምንም ጥያቄ የለውም። አሜን ማለት ብቻ ነው። መጽሐፍ ቅዱሳዊ ነው። At least ግን መጠየቅ ያለብን ሶስት ጥያቄ ሊኖር ይችላል። ምናልባት ብዙ ጠይቁ፣ እናንተ ግን ሶስት። የት ነው የሚሄደው? ለምንድን ነው የሚሄደው? ምንድን ነው የምሰራው? ትሄዳላችሁ ሲባል ዋናው መሄዴ ነው ተብሎ ብድግ አይባልም። የት ነው የምትሄዱት ነው አይደል? የት ነው destination ማወቅ አለባችሁ። እንኳን እግዚአብሔርን የሚያክል ታላቅ አምላክ እንደናንተ አይነት ነጋዴ እንኳን ትርፍና ኪሳራ አስልቶ ነው ነገር ውስጥ የሚገባው። እግዚአብሔር ደግሞ በጣም ፍሬ ፈላጊ አምላክ ነው። ስለዚህ የሆነ ቦታ ይዟችሁ የሚሄድ ከሆነ በጣም ትልቅ ስራ አለው ማለት ነው። እንዲህ በዋዛ አያነቃንቃችሁም። Anyways ትሻገራላችሁ። ስራ ስላለባችሁ በጣም ትልቅ ፕሮግራም ከፊታችሁ ስላለ እግዚአብሔር ያሻግራችኋል። ስሙኝ፣ ጌታ ይባረክ። በጣም አሪፍ ናችሁ። By the way ስሙኝ፣ የሚገርማችሁ እንሻገር ሲል በጣም ከመደሰታቸውና ቀኑ በጣም ስለረዘመባቸው እንሻገር ያለው እሱ ነው። ቀድሞ ታንኳ ውስጥ የገቡት እነሱ ናቸው። ቀድሞ ገብተው እንሻገር እሱ አለ፣ ይዘውትም ሄዱ የሚለው እነሱን ነው። ሮጠው ገቡ። ታንኳ ናት፣ በጣም ትንሽ ናት። 12 ሆኖ ሲገቡ ጭንቅንቅ አለች። ኢየሱስ ሕዝብ አሰናብቶ ጨርሶ ሲመጣ 13ኛ ነው እና ሲገባ እፍንፍን ብለዋል። ጉዞ ሲጀምሩ ምን አላቸው? አሁን ከዚህ ተነስተን ወደ ደቡብ ነው የምንሄደው አላቸው። ወደ ጌርጌሴኖን፣ ወደ ምዕራብ ይዛችሁኝ እንዳትሄዱ። ምዕራብ ከወሰዱት ቅፍርናሆም ነው፣ የነ ጴጥሮስ የትውልድ ሀገር ነው። ለእነሱ በጣም አሪፍ ነው ቅፍርናሆም ቢሄዱ። አልፈልግም ቅፍርናሆም አለ እና ስራ ያለብኝ ጌርጌሴኖን ነው፣ ጌርጌሴኖን ነው የምንሄደው አለ። የባህር ላይ ካርታ ብዙ አይጠፋቸውም። ጥርሳቸውን የነቀሉት እዛ ባህር ላይ ነው፣ ያውቁታል። እነሱን trust አድርጎ አይደለም እሱ የሚተኛው፣ በእርግጥ የተናገረውን ነው። እና እንሻገር ብሏቸው ወደ ውስጥ ገብቶ ተኛ። አጠገባቸው አልተኛም። ያው ቀኑ ሙሉ ሲያስተምር ስለዋለ ብዙ ነገር ስላልገባቸው እየቀሰቀሱ ያስቸግሩታል፣ ይጠይቁታል። ስለዚህ ወደ ውስጥ ገብቶ በሩን ዘግቶ ትራሱን ስቦ ተኛ። እኔ መጽሐፍ ቅዱስ አዲስ ኪዳን ሳነብ በጣም ከምደነቅባቸው ጥቅሶች መካከል አንዱ ኢየሱስ ተኛ የሚል፣ በጣም አንተን የሚጠብቅ አይተኛም የተባለለት ነው የተኛው። ለዘላለም የማይተኛ አምላክ የተባለው ተኛ። ተኛ የሚል ካገኛችሁ ተኝቶ ነው። ምን እያረክ ነው ብሎ በቀዳዳ አይከታተልህም። Deceive አያረግህም። ያለህን ነው የሚያረገው። እተኛለሁ ካለ ለማ ብሎ ይቀመጣል? አንተን ፈርቶ አይተኛም። ገብቶ ትራሱን ስቦ ተኛ። እየቀዘፉ ሲሄዱ ያው ቀኑ ሙሉ ሲያስተምር ስለዋለ አንዳንዱ ነገር አልገባቸውም። እየቀዘፉ ይሄዳሉ። እና አንተ ይሄ የናዝሬት አካባቢ ሰው አይደል እንዴ ይላሉ። አዎ። ናዝሬት አይደል የተወለደው? ቤተልሔም ነው፣ ያደገው ናዝሬት ነው። አዎ። አናጢ አልነበር? አዎ። ጠራቢ ዮሴፍ ቤት ነው የኖረው። አዎ። ታዲያ woodwork አይደል ያጠናው? አዎ። Agriculture የት ተምሮ ነው? እርሻው እርሾ የስንዴ ቅንጣቱ የሚለው ምንድን አይገምትም። እንቅጩ ነው የሚናገረው። ወድቃ 70 ታፈራለች ካለ ከዛን ቀን ጀምሮ ስንዴ 70 ነው የምታፈራው። አምላክ ነዋ። He's God። ስሙኝ፣ እግዚአብሔር ነዋ። እግዚአብሔር ነዋ። አሁን ኢየሱስ እኮ ተአምር አድራጊ አይደለም፣ miracle worker አይደለም፣ master of life ነው። አይ ተአምር አድራጊ አይደለም፣ የህይወት ምንጭ ነው። እስቲ አሜን በሉ። እና እየቀዘፉ ዝም ብለህ ቅዘፍ ይለዋል። ዝም ብለህ ቅዘፍ ምን ያስጠየቀ? ዝም ብለህ ፍሬው በውስጡ ያለበት ዘሩ በውስጡ ያለበትን ፍሬ የሚያፈራ ዛፍ ታብቅል ያለው እሱስ ቢሆን ዝም ብለህ እየቀዘፉ ሲሄዱ ልክ ኢየሱስ ሲተኛ ማዕበል ብድግ አለ። It's obvious, by the way፣ ከኢየሱስ ጋር ከሄድክ ማዕበል normal ነው። ኦክሲጅን የመተንፈስ ያህል ነው። አሁን አስገባው አስወጣው፣ እንደዚህ ነው የምተነፍሱት። ማስገባት ማስወጣትን ሁሉ አታውቀውም። ዝም ብለህ ነው አይደለ? Challenge እንደዛ ነው። ከጌታ ጋር ስትሄዱ normal ነው። እና ሲሄዱ ማዕበል ብድግ አለ። እና እንዳልኳችሁ በጣም well experienced ናቸው ባህር ላይ። እና በቀዘፋ ወደ ሆነ ቦታ ይዘን እንውጣ ግድ የለም ብለው ሲሞክሩ ማዕበሉ በንፋስ የሚነሳ አይደለም፣ በመሬት መንቀጥቀጥ የተነሳ ነው። ሴስሞስ ይባላል። መሬቱ ከስር ሲንቀጠቀጥ ባህር ላይ የሚፈጠር ማዕበል ነው። ሱናሚ ብለውታል ዘንድሮ።
ሱናሚ ማለት መሬት ከስር ከተንቀጠቀጠ፣ ባህሩ ሲናወጥ ባህር ላይ ሆነ አይደለም፣ መሬት ላይ ሆነ አድንም። እነ ኢየሱስ መሬት ላይ አይደሉም፣ ባህር ላይ ናቸው። ቀጥሎስ በታንኳ ናቸው። መርከብ ነው ይከብዳል እንዳትል ታንኳ ነች። መሬት ላይ ያለው ሰው አይተርፍም እንኳን ባህሩ ላይ። እነሱ ባህር ላይ ናቸው። ብሎም ኢየሱስ ተኝቷል። ታገሉ። Exact effort ኣቸውን invest አደረጉ። ያላቸውን በሙሉ እውቀታቸውን አሟጠጡ። አልተቻለም። መሪውን ከእጃቸው ማዕበሉ ተቀበላቸው። እንኳን ወደ ዳር ሊወጡ ውሃው ወደ ታንኳ መግባት ጀመረ። ውሃ ገባ ታንኳ ውስጥ ማለት ታንኳ ይሰምጣል፣ ይቆማል ህይወት ማለት ነው። ወደ ላይ ይወረውራታል። እንግዲህ ሱናሚ minimum 34 ሜትር ሊነሳ ይችላል ውሃው ወደ ላይ። አይታችኋል በዜና ምናምን። እዚህ ሀገር እንኳን ምንም አይፈጠርም፣ አይዟችሁ፣ ደህናም ወንዝ የለም፣ ምንም አትሆኑም። የህይወት ካልሆነ በቀር ተፈጥሯዊ ሱናሚ አይመጣም። 34 ሜትር ወደ ላይ ይወረውራታል። ኢየሱስ ነው ከውስጥ ያለው። በሙሉ ደጅ ከላይ ነው ያሉት። ገልበጥ ሲል በሙሉ ይወርዳሉ፣ ተደጋግፈው ይመለሳሉ። ሱናሚን እንደ 13 ሰው ሆነው አይደለም፣ እንደ አገር ሱናሚ አይቻልም። እንደ አገር እነ ጃፓንን ትርምስምሳቸው ነው የሚያወጣው። በገባችበት ሁሉ አገር የምበጠበጠውን አሜሪካንን እኮ hurricane ሲመታት አንድ ከተማ ሊያጠፋ ይችላል። መንግስት እቆጣጠረዋለሁ አይልም። የምትችሉትን አድርጋችሁ ውጡ ነው የሚለው። አገር አይችለውም እንኳን 13 ሰው። ኢየሱስ ያለባት ታንኳ ሱናሚ ተነሳባት፣ ወደ ላይ ይወረውራታል። ኢየሱስ ተመችቶታል። ቀኑ ሙሉ ሲያስተምር ስለዋለ ደክሞታል። እንደዚህ ገልበጥ ይላል። በእነሱ መከራ እሱ relax ያደርጋል። ገልበጥ ይላል። ለአንተ ነው መከራው፣ ለእሱ መከራ የለበትም። እኛ ወደ ላይ ይወረውረው። ከዛ ልክ ውሃ ሲገባ እንሻገር ያለን እሱ አይደል እንዲህ ያሉ። አዎ በእሱ እንሻገር፣ እኛ እንሰቃያለን፣ እሱ ተኝቷል። አዎ ቀስቅሰው ቀስቅሰው ቀስቅሰው። ጴጥሮስ ይመስለኛል። ጴጥሮስ ነው እንደዚህ አይነት ነገር ቶሎ ብሎ የሚናገረው። ያው ማርቆስ የጴጥሮስን ስብከት ስለጻፈ ነው ጴጥሮስ ነው ያላለው እንጂ። ከዛ ሲያንኳኩ ሱናሚ አልቀሰቀሰው፣ ማንኳኳት አይቀሰቀሰው የለም። ከዛ ጴጥሮስ ጠጋ ብሎ ጌታ ሆይ አለው። ይሄ ጥብቅ ጸሎት ይባላል። ጥብቅ ጸሎት ማለት ነፍስ ይዞ የምትጸልየው ጸሎት ነው። ምን ማለት መሰለ? ጥብቅ ጸሎት ጌታ ሆይ ና፣ ካልመጣህ መምጣቴ ነው። በህይወትና በሞት መሃል ሆነህ ነው የምትጸልየው። ጥብቅ ጸሎት አንዳንድ ጸሎት አለ፣ ጌታ ሆይ ና ባትመጣም ችግር የለውም የሚል እንደዚህ አይነት ጸሎት እንዳትጸልዩ። ጥብቅ ጸሎት ነው። ጌታ ሆይ ስንጠፋ ምን ማለት ነው? አንተ አትጠፋም ነው። እንደለመድከው walk አድርገህ ትሄዳለህ ነው። አንተም ብለን ወተን ስሙ አይደል? እንኳን ሊሰምጥ አይረጥብም እሱ። ስሙኝ፣ ባህርንም እኮ የፈጠረው እሱ ነው። እኛ እኮ የ31 ዓመት ወጣት እየመሰለ ነው። ፈጣሪ እኮ ነው። ፈጣሪ እኮ ነው። አሁን እነ ጴጥሮስ ምናምን አላወቁትም ገና የሆነ ምን እንደሆነ ገና አልገባቸውም። ምንድን ነው ይሄ ሰውዬ? ትተውት ሊሄዱ ሲሉ የሆነ ነገር አለው፣ ሲከተሉ ተመለሱ ይላቸዋል። ሲቃይ አበላቸው። ሰዎቹ በመንፈስ ስለማይከተሉ ትርፍና ኪሳራ አስልተው ስለመጡ መከራቸው አልገባቸው። አጋንንት ያውቀዋል፣ ተፈጥሮ ያውቀዋል፣ ተፈጥሮ ያውቀዋል። አጋንንቶችም ከላይ የወረወራቸው እሱ ነዋ። ዙፋን ላይ ሆኖ ወረወራቸው። መሬት ድጋሚ ተገናኙ። ያውቁታል። ማን እንደሆንክ እናውቃለን ይሉታል እኮ። ዝም ብለህ ውጣ የሚላቸው እኮ ለዛው ነው። ዝም ብለህ ውጣ ያለ ጊዜው እኮ እንዳይገልጡት ነው። ዝም በል ዝም በል በዛው ውጣ ይለዋል። ክብር ለኢየሱስ ይሁን። በኋላ ላይ ጌታ ሆይ ስንጠፋ ይገን እዚህ ጥብቅ ጸሎት መልሱ ፈጣን አይደል? ብድግ አለ። አጥብቃችሁ ከጸለያችሁ ወዲያው ነው የሚመልሰው። ብድግ አለ። ምን ሆናችሁ ነው? ደረስን አለ። እንሻገር ማለት መሀል ላይ እንቀር ማለት አይደለማ። በየትኛውም ቋንቋ እንሻገር ማለት እንሻገር ማለት ብቻ ነው። የትም መድረስ ልክ አይደለም። የተባለበት መድረስ ነው ልክ። እንሻገር ካለ ያለበት ቦታ መድረስ ነው እንጂ የተገኘበት እንድረስ አይደለም። ዋናው መድረሴ ነው ተብሎ somewhere land ላርግ አይባልም። የት ነው ያለው ነው። ጌርጌሴኖን ብሎ ቅፍርናሆም ብትሄድ ልክ አይደለም። ደርሻለሁ አይባልም። የተባለበት መድረስ ነው ልክ።
ከጌታ ጋር ደግሞ ስትሄዱ እንኳን ልትቀሩ አትዘገዩም። On time ነው የምትደርሱት። በፍጹም ክብር ለኢየሱስ ይሁን። ስሙኝ፣ በኋላ ላይ ብድግ አለና ሲያየው 34 ሜትር የቆመ ውሃ ነው። እና ሰዎቹ ሲያቸው እንደ ዘንድሮ እዚህ ኮት ምናምን የለም ታውቃላችሁ፣ ረጅም ቀሚስ ነው። እንደዚህም ሳሳ ተደርጎ የተሰራም ልብስ የለም። የዛሬ 2000 ዓመት ያለውን ቴክኖሎጂ አስቡት። ወፋፍራም ልብስ ነው የሚለብሱት። ደግሞ ባለጠጋ አይደሉም፣ middle class ነገር ናቸው። ወፋፍራም ልብስ ነው የሚለብሱት። እንዲሁም ከባድ ነው። ውሃ ሲነካው ብረት ነው የሚሆነው። በቃ ውሃ ርሷል፣ ተሸክመውታል። ፊታቸው ላይ ጸጉራቸው ተለጣጥፏል። ቅድም እንሻገር ያላቸው ሰዎች አይመስሉም። እኛ ብንሆን by the way እንጣላለን። እኔ ከእናንተ ጋር ጉዞ አልጀመርኩም። ጌታ ግን ልባቸውንም ፊታቸውንም ነው የሚያውቀው። ምን ሆናችሁ ነው እንደዚህ ሆናችሁት ሲላቸው አታየውም አሉ። እኔ ኢየሱስ ነው የሚገርመኝ። በእነሱ አውድ አይገባም መቼም፣ ወደ ራሱ ነው የሚያመጣቸው አይደል? ይገባኛል ችግር አይልም። ና ወደዚህ ለምን አታምነኝም ነው የሚል። ከአንተ ጋር ቆሞ አይልም። ስለ አንተ problem ቆሞ አይጨነቅም። ና ነው የሚል። ና እኔ ጋ ና እዚህ ጋ ነው የሚል። እስቲ አሜን በሉ። በኋላ ላይ ተናየውና ዝም በል ጸጥ በል አለው። ዝም ይላል ወይ ብሎ check አያደርገውም። ዝም እንደሚል እርግጠኛ ነው። አሁን ለባህር ተከታታይ ትምህርት የለውም አይደል? አንድ ቃል ይበቃዋል። ለእኛ ነው ትምህርት ያለው። እኛ ከባህር እንብሳለን ታውቃላችሁ። ቶሎ እንትና ባህር ቶሎ ነው ጸጥ የሚል። ዝም በል ጸጥ እና ዝም በል ጸጥ በል ሲለው ጸጥ አይልም። ታላቅ የሚል ቃል አለ። 34 ሜትር የሚዘል ውሃ እኔ አሁን ቀስ እያለ ዝም አለ ቢሆን ይገባኛል። ጥቅስ አለ። አሁን እዛ ዘፍጥረት 6 ላይ ነው የኖህ እንትን እያደር ጎደለ የሚለው at least ለአይምሮ ይመቻል። እያደር ጎደለ፣ አዎ ጥሩ ነው። ወዲያው ታላቅ ጸጥታ ለአይምሮ አይመችም። እንደዛ እየወረወረ የነበረ ውሃ ረጭ ሲል በንፋስ የሚወሰድበት wave አይሰማም። ጸጥ ሲል ፈሩ ይላል። ሰው እኮ ይገርማል። እንደዛ ሀገር ሲበጠበጥ ምንም ያልመሰለ ጸጥ ሲያደርገው ወዴት ይሂዱ? ታንኳ ነው። መርከብ ቢሆን የሆነ ቦታ ይደበቃሉ። ታንኳ ነው፣ ይወድቃሉ ራቅ ካሉ። አንተ አለው ጠገብ ነው አንተ አቤት ነፋስም ባህርም የሚታዘዝለት ይህ ማን? ስሙኝ፣ ወይ ተአምር አይደለም። ስሙኝ፣ የተጠየቀው ተአምሩ አይደለም፣ person ኡ ነው። What manner of man! እንደኔ ይበላል፣ እንደኔ ይጠጣል፣ እኔ ታንኳ ውስጥ ይተኛል፣ እንደኔ ሰው አይደለም ወይ? እኔ ባህር ላይ ማዕበል ሲነሳ ሮጬ ነው የማመልጠው። እሱስ ጸጥ ነው የሚያደርገው። ተአምር እየሰራ አይደለም፣ ፍጥረት understand እያደረገው ነው። አሁን እኮ ያሉት ይኸውላችሁ ስሙ፣ ያሉት እኮ ባህርም ነፋስም የሚታዘዙለት command ሲያደርግ እኔም ብቻ አይደለም ውሃ ይገባዋል። የእሱ ትእዛዝ ነው። ታዘዙ እኮ። እኔ አሁን የሰው ጆሮ እዚህ ጋ ነው፣ ማሰቢያው እዚህ ጋ ነው። የውሃ የት ጋ እንደሆነ አላውቅም፣ ግን ያውቃል። ታዘዛ። ስሙኝ፣ ይሄ ማን ነው? ፈሩ የምትለዋ ቃል ውስጥ ነው ማን እንደሆነ ማርቆስ የጻፈው። አንድ ፎቤትሳን ፎቦን የሚል አንድ የግሪክ ቃል ይጠቀም። ምን ማለት መሰላችሁ? መለኮት በክብር ሲገለጥ ስጋ ለባሽ የሚፈራውን ፍርሃት ፈሩ። Normal የባህር ፍርሃት የሆነ ፍርሃት አይደለም ፍርሃታቸው። በሲና ተራራ ላይ እግዚአብሔር በክብር ሲወርድ ሕዝበ እስራኤል በየድንኳኑ ደጃፍ ቆሞ እግዚአብሔር እንዳይናገረን ሙሴ አንተ ተናገረን ብለው በመለኮት ክብር ፊት ሰው ሲቆም የሚፈራውን ፍርሃት ኢየሱስ ፊት ቆሞ ፈሩ። ምን ማለት ነው? ኢየሱስ እግዚአብሔር ነው ማለት ነው። ፈሩ ፈሩ በሚለው ቃል ውስጥ ነው መለኮትነቱን ማርቆስ ያወጣው። ሰው በእግዚአብሔር ፊት ሲቆም የሚፈራውን ፍርሃት። ስለዚህ ነው ወይ ተአምር አይደለም ያሉት፣ ይሄ ማን ነው ነው ያሉት። ሙሴ ባህር ለመክፈልም ባህር ለመክደንም በትርህን አንሳ አውርድ የሚል ቃል መጥቶለታል። ኤልያስ ሰማይ ለመክፈትም ለመዝጋትም እከፍታለሁ ዘጋለሁ የሚል ቃል መጥቶለታል። ኢየሱስ ቃል አይመጣለትም፣ ተራሱ ነው የሚያወጣው። He's God። ኢየሱስ እግዚአብሔር ነው። እና ግን በጣም he was normal አይደል? ያንንም ያክል ተአምር አድርጎ ምንም አይመስሉም። ለምንድን ነው የማታምኑኝ? እንዴት ትፈራላችሁ? ነው ብሏቸው ደረሱ። በቃ ኑ እስቲ እንሂድ ብሎ ነገሩን ከማድረጉ በፊትም ካረገ በኋላም ተመሳሳይ ነው። ከዛ ወርደው ልክ መሬት ሲረግጡ በጣም የምታውቁት በጣም famous ነው አይደል? የጌርጌሴኖኑ ሰውዬ ስሙን ያልነገረን ማርቆስ እንጂ በጣም የምናውቀው ሰው ነው። ሰው በመቃብሩ በኩል ማለፍ እስከማይችል አስቸጋሪ ነበር ይላል ማቴዎስ 15 ላይ። ሰውነቱን በድንጋይ ይቆራርጣል፣ አይበላም።
በጣም slim ነው፣ በጣም ቀጭን ነው። እጁ ላይ ያለ ሰንሰለት ይበጥሳል፣ የእግር ብረቱን ይሰብረው ነበር ይላል። ሰው እኮ በጥሩ ክር ደጋግሞ ከታሰረ እኮ አይበጥስም። ሰንሰለት dimension ኑ ነው እኮ። ሰንሰለት ይበጥሳል፣ የእግር ብረት ይሰብራል። ልክ ኢየሱስ ሲደርስ መንፈሳዊ ዓለም ላይ understand አደረገ። አለቃ መጥቷል አለው። ሮጦ መጣና ይላል ከሩቅ ሳየው እግሩ ስር መጥቶ ወደቀ ይላል። ማን እንደሆንክ እናውቅሃለን፣ የእግዚአብሔር ቅዱስ ሆይ ያለ ጊዜያችን ልታጠፋን መጣህ ሲለው ኢየሱስ ምን አለው? ከዚህ ሰው ውጣ። የኢየሱስ ትምህርት የሚባል አለ አይደል? ማነ ሌጊዮን ውጣ አለው። 2000 የእሪያ መንጋ ልግባ አለው። ውጣ ከዚህ ሰው። አንድ ሰው አይደለም ነፃ ያወጣው፣ አንድ battalion ጦር ነው መዞ ያወጣው። ሌጊዮን ማለት እንደ ብርጌድ እንደምንለው ነው እኛ። የራሱ ጀነራል ኮማንደር ምናምን እስከ ተራ ወታደር ሙሉ መዋቅር ነው ሰውየው ላይ ያለው። 10 ከተማ የሚባለውን govern የሚያደርገው ሰውየው ላይ ተቀምጦ ነው። ከአንድ ሰው ላይ አይደለም፣ ከከተማ ነው መዞ የወጣው። ሙሉ hierarchy ነው የመዘዘው። ሰምታችኋል? ይሄ አርኮን አርኮንታስ ኩሪዮስ ኮስሞክራተርስ ምናምን የምትሉት ሙሉ መዋቅር ላይ አለቆች፣ ስልጣናት፣ ኃይላት ተሸክሞ ነው የሚዞረው ሰውየው። ምዝዝ አደረገው። 2000 እሪያ መንጋ ውስጥ ገባ። 6000 ሶስት ሶስት ተካፍሎ እንደማለት ነው። በሙሉ ገደል ገቡ የሚል ቃላት አያዋጣም አገልግሎቱ አደ ሲታይ አሁን እዚህ ጋር ሰውየውን ነፃ ያወጣል፣ እዛ ጋር እሪያዎቹን ፈጃቸው። ምንድነው አገልግሎቱ ትንሽ ውጤታማ የሚሆነው ምንድነው? ኢየሱስ ወደ እንትኑ አጋንንቶቹ የገቡባቸው እሪያዎች ወደ እንትን እንዲገቡ የተደረገው የአይሁዳውያን ናቸው። አይሁዳውያን በሕጋቸው የተከለከለ ነው እሪያ ማርባት እና አሕዛብ ሀገር ሄደው ያረባሉ ተደብቀው። ሰውየውን ነፃ ወጣውና እነሱን የንስሐ ጥሪ ነው የሰጣቸው። የአይሁዳውያን ነው by the way። ይህ ኢየሱስ ምን ነካው እንዳትሉ ብዬ ነው። ስሙ ብሩክ ይሁን። ወደ ቀኝም ወደ ግራም ብታነቡት እሱ ሁሌ ልክ ነው። ስህተት የሚባል የለውም። ታምሩን ለማቅለል ሲሞከር እንደውም by the way ይብሳል አይደል? ቀይ ባህር ተከፈለ የሚሉት ዝም ብሎ ነው ብሎ አንዴ ቆይቷል። በጣም ከሰማሁት በጣም ጠባብ እኮ አለች፣ በእሷ በኩል እኮ ነው የተሻገሩት አላሉ አንዱ ሲያስተምራቸው። በጣም በጣም ማንም እኮ ይሻገራል በእግር ሲል አንዱ ከመሃል ዘሎ አሜን አላሉ። አሜን አለ። ምን ሆነ ነው ይሉታል። እዛች ጠባባ ውስጥ ነው ያ ሁሉ ሰራዊት ገብቶ የሰመጠው አላሉ። ለማቅለል ሲሞከር ባሰ። እንዲሁም ያልታሰበ ሆነ። ያ ሁሉ የታጠቀ ሰራዊት ከነፈረሱ የገባው እሷ ውስጥ ነው አለ። እና መጽሐፍ ሁሌ ልክ ነው። ይሄ ስህተት አልባ መጽሐፍ አሜን ነው። ወደ ቀኝም ወደ ግራም ብታነቡት ልክ ነው። ከዛ ሰውየውን ነፃ ካወጣው በኋላ እንግዲህ ልብሱን ለብሶ ቁጭ አለ ይላል። የከተማው ሕዝብ መጣና ኢየሱስን ሲያዩት ቁጭ ብሏል፣ ወሬ ያወራል። አንተ ትሰማናለህ አይደል አሉት። አዎ። እሱ አይሰማንም ነበር አገር ሲያጠፋ፣ አንተ at least እየሰማህ ነው የምታጠፋው። ከከተማችን ውጣ አሉት። የመጣ ቀን 2000 አሳማ ከፈጀ ሳምንት ከቆየ አገሩ ሊያልቅ ነው። ከተማውን ለቀህ ውጣ፣ ቃል በቃል ከተማውን ለቀህ ውጣ ሲሉት አልወጣም አላለም። እሺ ብሎ 12ቱን ይዞ ኑ እንሂድ ሲል ሰውየው ሮጦ መጣ። 13ኛውን ልከተልህ ሲለው አይ ምን ያህል ምህረት ጌታ እንዳረገልህ እየዞርክ አውራ አይደል። ሰውየው ወንጌል ስርጭት ወጣ ማለት ነው። Church plantation ውስጥ ምናምን ገባ። ይሄን ደግሞ እየሄዳችሁ ተናገሩ አሏቸው። ስሙኝ፣ ወጥቶ የማይወጣ ኢየሱስ ነው አይደል? ሄዷል። በሰውየው ውስጥ ግን አለ፣ ከተማ ውስጥ አይደል? በሰውየው ውስጥ አለ። የሰሙትም ሁሉ ይገረሙበት ነበር ይላል። ሰውየው እንዴት ጌታ ምሕረት እንዳደረገለት። ነፃ ወጣው አይደለም የሚለው፣ ማረኝ ነው የሚለው። Deliverance በምህረት ሲሆን ጥሩ ነው፣ የእድሜ ልክ ይሆናል። ክብር ለኢየሱስ ይሁን። ከዛ በኋላ እንግዲህ ያው ብዙዎቻችሁ የምታስታውሱት ነው። ልክ እሱን አገልግሎት ጨርሶ እነ ጴጥሮስ በጣም ወደሚወዳ በጣም የነሱ ከተማ ናት። አዲስ ኪዳንም ላይ ደጋግማ የተነሳች ከተማ ናት። ቅፍርናሆም። ቅፍርናሆም እንሂድ ሲላቸው እሺ ብለው ደስተኛ ናቸው። ቅፍርናሆም ሀገራቸው ነው፣ famous ናቸው። እነ ጴጥሮስ የማያውቃቸው የለም። በጣም ጠባብ ናት። By the way 500 ሜትር በ250 ሜትር፣ ግማሽ ኪሎ ሜትር በሩብ ኪሎ ሜትር ነች ከተማዋ። እዛ ገቡ። ሲገቡ ህዝብ ግር ብሎ ኢየሱስ እንደመጣ ሲያውቅ ከዛ ሁሉ ህዝብ መሃል አንድ በስም የተጠቀሰ ኢያኢሮስ የተባለ ሰው ልጄ በሞት አፋፍ ላይ ናት አለው ኢየሱስን። እባክህ እንደው ትፈውስልኝ ሲለው እምቢ አላለውም። ና እሺ እንሂድ አለው።
አብረው walk እያደረጉ ያው ኢያኢሮስ ተስፋ ይሰማዋል፣ ይፈውስለታል፣ ምንም ጥያቄ የለው። እየተራመዱ ሲሄዱ አንዲት ሴት መጣች መሀል ላይ የኢያኢሮስን ልጅ ለመግደል። ተሳካላት አይደል? ልጅቷ ሞተች። ሴትዮዋ ያው እሷም በጣም ዝና ቅድም ስንዘምራትም ነበረ። በጣም ደጋግመን እናነሳታለን። ባለ ታሪክ ናት። እሷም ስሟን ያልተጠቀሰችው እንጂ ጎረቤታችን ናት። Famous ናት። ደም የሚፈሳት ሴት በሰው መሀል አቋርጣ መጣች የሚል ጥቅስ አንብባቸው። ኢየሱስ ጋር ያደረሳት እኮ ችግሯ ነው፣ አቅሙ አይደለም። 12 ዓመት ሙሉ እኮ አብሯት የሚጠጋት የለም። የሚነካትም የምትነካውም ይረክሳል። ስለዚህ እሷ ዝም ብላ ነው የምትጠጋ፣ ዝም ብላ ነው walk የምታደርገው። ዞር በል አትልም። የመግፈተርም አቅም የላትም። ዝም ብላ ስትጠጋ ዞር በል ዞር በል ዞር በል ይላል። ከነካችሁም ይረክሳላ ሰውየው። ሊቀደስ መጥቶ እንዳይረክስ ነዋ፣ ይሸሻል። ዞር በል ዞር በል ዞር በል ሲል አንተማ ትረክሳለህ፣ የማይረክስ ከፊት አለ አይደል? አሁን ኢየሱስን ሄዳ ስትነካው ኢየሱስ አይረክስም፣ ይቀድሳታል። አይደል? አይደል? ከእሷ የማርከስ አቅም ይልቅ የእሱ የመቀደስ አቅም ይበልጣል። እና አቋርጣ ሄደችና ስታየው ከፊት ከነካቸው ሊቆም ነው። ያ ሁሉ crowd እሷ ላይ የሆኑ አይኑ በጀርባ በኩል እጄ ልንካውና ከዛ ምስክርነቴን የፈውስ ፕሮግራም ቀን መጥቼ መሰክራለሁ ብላ በጀርባ በኩል አቋርጣ አግኝቼዋለሁ ብላ ዘላ አላቀፈችውም። ቀሚሱ ከስር እንደ ጥለት ቁጨት ምናምን አለው። እሷን ነው ሄዳ የነካቻት። ስትነካት ኃይል ወጣ እና ለመፈወሷ ማረጋገጫ መዳኗ በሰውነቷ ታወቃት። ምን ማለት ነው? ህመም ነበራት፣ ጠፋ። ቀጥሎ የደሟ ምንጭ ቆመ። ተፈወስኩ፣ ዳንኩ፣ ተመስገን ብላ ልትሄድ ስትል ኢየሱስ ቆመ። ማን ነካኛል? ህዝብ ሁሉ እኮ ላዩ ላይ ነው ያለው። እላዩ ላይ ሁሉም እላዩ ላይ ያልነካው ለመንካት ነው የሚጠራው። ሰፍሮበታል እኮ ሰው። ማን ነካኝ ሲል ጴጥሮስ ይዞታል እና ሲያይ ሁሉም ሰው ይዞታል። ጌታ ሆይ ምንድን ነው ያልከው አለው። ማን ነካኝ ሲል ይሄ ሁሉ ሰው ይዞ አለው። እንዲህ አንዳንድ የሚገባንን ነገር ንገረን። ይሄ ሁሉ ሰው ይዞ እንዴት ማን ነካኝ ትላለህ? ሁሉ እኮ ይዘውሃል አለው። እንዴ የነካኝ አይደለም ተንጠልጥሎበት፣ ይንጠለጠሉበት ነበር የሚል ቃል አለ። እንዲህ ሲንጠለጠሉበት ልቀቁኝ አይልም። By the way ተንጠልጥሎም ከተፈወሰ አንድ ነገር ነው። ሰው ይወዳል። እስቲ አሜን በሉ። ለዛ አይደል የሰበሰበን እኛን። እውነቴን ነው የምላችሁ እኮ ኢየሱስ ሰው ባይወድ እኮ አንመጣም። የጋራ ነገራችን ኢየሱስ ነው። ኢየሱስ መሀላችን ባይኖር እኮ የት እንገናኛለን? አይደል? Common ነገራችን ኢየሱስ ነው። Cross የማንደራረገው ለዛ ነው። እጃችን ስንልክ እሱ ነው የምናገኘው። እርስ በርስ cross ብንደራረግ አንኗኗርም። መሀላችን ኢየሱስ። ማቴዎስ እና ይሁዳ እንዴት አንድ ቤት ይኖራሉ? ማቴዎስ ቀራጭ ነበር፣ ይሁዳ ደግሞ ሌባ ነው። እንዴት አንድ ቤት ይኖራሉ? መሀል ላይ እኮ ኢየሱስ ስላለ እኮ ነው። እጁን ሲልክ ኢየሱስን ነው የሚያገኘው፣ ይሁዳን አይነካውም። እውነቴን እኮ ነው። የጋራ ነገራችን ኢየሱስ ነው እንጂ አንኖርም። ኧረ ኧረ አንኖርም። በእውነት ነው የምላችሁ በጣም እንደጸደቀ ምናምን እንደሱ እንዳታስቡ። ከኢየሱስ የተነሳ ብቻ ነው። በቃ እዚህ ቤት አሁን ገብተን መዘመር፣ መጸለይ፣ ማምለክ፣ ሰማይ ይሄንን ህይወት መቀጠል ከኢየሱስ የተነሳ ብቻ ነው። እዚህ ቤት መተን ነው ሰው የሆን ነው። ጌታ የተባረከ ይሁን። በኋላ ላይ ማን ነካኝ ሲል ከዛ ጴጥሮስ አያያዘውና ማን ያልነካው አለ። ልንግባባ አልቻልንም አለው ኢየሱስን። ከዛ ጌታ እንደዚህ አለ፣ እንደዚህ ነው መቻልኩ አለው። እንደዚህ የሆነ ሰው ሲነካኝ ኢየሱስ ምን ያህል sensitive ነው። ዝም ብሎ የነካውና ኃይል ያስወጣ ይለያል። ከዛ ሁሉ ከ5,000 ሰው መሃል የሆነ ሰው ሲነካ ያውቃል። የሆነ ሰው ሲነካኝ ኃይል ከውስጤ ወጥቷል አለ። የሆነ ሰው ቤት ውስጥ የሆነ ነገር ሰርቻለሁ አለ። የሆነ ሰው ታሪክ ተቀይሯል። አሁን የሆነ ሰው ሲነካኝ ኃይል ከውስጤ ወጥቷል። እኔ እሱን ሰውዬ ነው የምፈልገው ብሎ ዞር ዞር ሲል መጽሐፍ እንዲህ ይላል፣ መሰወር እንደማትችል ስታቅ መጣች። የተንጠለጠለ እያለ የቀሚስ ጫፍ የነካ እኔ ነኝ ይላል። እኔ ነኝ የነካሁ አለችው። ሲል ልክ እንዲህ ስትለው ማንክ ያለሻል አላት። ልጄ ሆይ አደል አላት። አንድ አባት ሕፃን ልጁን አቅፎ treat በሚያደርግበት መንገድ አሁን በእድሜ ጎን ለጎን ብታቆማቸው age wise ቢሆን እሷ ልበልጠው ትችላለች። እንደዚህ ስታዩት በአይን እሷ ረጅም እድሜዋም 50 ምናምን ልትሆን፣ ኢየሱስ ገና 31 ምናምን ዓመቱ እኮ ነው። ገና young ነው፣ ግን የዘላለም አምላክ ነው።
እሷን በእናቷ ሆድ ውስጥ የገጣጠማት እሱ ነው። ስለዚህ እንደ ፈጣሪዋ ነው ያወራት። ልጄ ሆይ አላት፣ እምነትሽ አድኖሻል፣ ከሲቃይሽ ረፊ በሰላም ሂጂ። አይደል? ከሲቃይሽ ረፊ የስጋ ነው። ጌታ ይባረክ። ከሲቃይሽ ረፊ የስጋ ነው፣ በሰላም ሂጂ የመንፈስ ነው። አንዴ ነክታ ሁለንተኗን ነፃ አውጥቷት በቃ በመሃል አቋርጣ አይደል? ለሁላችሁም ይበቃል አትጋፉ እያለች ይህንንም እንግዲህ ግቡና ፈልጉት። እሷ ስትፈወስ የኢያኢሮስ ልጅ ሞተች። ከኢያኢሮስ ቤት ሮጦ መጡና በጆሮ ቀስ ብለው፣ የድሮ ሰው ግን በጣም ይገርማል። ለአባት ልጅ ሞተ ብሎ ወዲያው ያረዳሉ። እንዲህ በእውነት እኔ አሁን ሁለት ልጅ አለኝ። ልጅ እኮ ጉንፋን ሲይዘው አንተ ራስ ምታት ይጀምራል። ልጅ ሞተ ሲባል እኮ ሰው ሊሞት ይችላል። እሱ ጠጋ ብሎ በጆሮ ልጁ ሞታለች፣ በቃ አታድክመው። ኢየሱስ ሰማ። ሞተች አላለም ኢየሱስ። እመን ብቻ እንጂ በችግሩ ላይ ስለ ራሱ ነው የሚያወራው። ስለ ችግሩ አያወራም፣ ስለ ራሱ ነው። እመን እንዳፈራ። እየሄዱ እያለ ህዝቡ ሁሉ ያለቅሳል። በቃ ጣሊታ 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 ሲሉ ጌታ ኢየሱስ ገባና እንዳልኳችሁ ነው፣ በጣም controversial። ልጅቷ ተኝታለች አለ። ሞታለች እኮ clinically check አድርጓት እኮ ሞታለች። ተኝታለች ሲል ከት ብሎ ሳቁ የሚል ቃል አለ። ሰው ግን በጣም አሁን እሪ ብሎ እያለቀሰ ወዲያው ከት ብሎ ይስቃል። ከት ብሎ ሲስቁ ጌታ ኢየሱስም አስወጡልኝ አለ። እንዲህ አሁን አልቅሰው አሁን ይስቃሉ አለ። ትንሽ አይቆዩም። አቋም በሙሉ አስወጣቸው ይላል። ከዛ ወጣና ወደ ሰገነቱ ብላቴናይቱን ጣሊታ ሆይ ተነሽ አይደል? እንኳን የሞተ የተኛም በዚህ ድምፅ አይነሳም። ጣሊታ ሆይ ተነሽ ሲላት ብላቴናይቱ ተነሳች ብቻ አይደለም ወዲህና ወዲያ ተራመደች ይላል። ከዛ ስሙኝ ስሙኝ፣ እንደዚህ እያያት አባቷም ራሱ ካልነገረችው አያውቅም። እርቧታል አለ ኢየሱስ። እንዲህ አይኗን እያየ ጨጓሯ ባዶ ነው፣ እርቧታል፣ የምትበላው ስጧት አላቸውና ለማንም እንዳታወሩ አላቸው። እነሱም በከለከላቸው መጠን አወሩ ይላል። ያው ይሄ የሰው ባህሪ ነው። ለማንም እንዳታወሩ ሲላቸው እሺ ጌታ ብለው ወጥተው እዛው ነው የጀመሩት፣ እዛው አጠገቡ ላሉት። እኛ እኮ ወንጌል እንዳሰብኩ ቢለን ኖሮ ሲሄድ ተሰብኮ አልቆ ተነጥቀን ነበር። ሳይዙ ነው የሚለያየው እንጂ ማንም ሰው የተከለከለው መንካት ይፈልጋል። ልጅ ሲሆን የልጅ ነገር ነው፣ ትልቅ ሲሆን ትልቅ ነገር ነው እንጂ ሰው በአፈጣጠሩ ራሱ ሲከለከል ምንድን ነው ይሄ ነገር ምንድን ነው ይላል። ልጅ ሲሆን ሊደበቅ ሲሞክር ታውቅበታለህ። ትልቅ ሰው ሲሆን በቃ የማታገኘው አይነት አድርጎ። ጌታ ይባረክ እና የሞተቿንም አስነሳት። እና እንደዚህ አይነት ነገር ለማድረግ ነው የምትሻገሩት። Deliverance ተከናወነ፣ healing ነበር፣ የሞቱ ተነሱ። ይሄንን ለማድረግ ነው አይደል ይዟቸው የተሻገረው። ሌላ ስራ አልነበረውም። ይሄንን አደረገ፣ ተመለሱ እኮ በቃ። እና የሞተ ማስነሳት በጣም ከባድ ነገር ነው አይደል? በጣም ከባድ ነገር እኮ ነው የሞተ ማስነሳት በእውነት። አሁን አንዳንድ ሰው የ4 ቀን ሬሳ ተነሳ ሲባል ይላል። ማስነሳት እኮ አይደለም፣ የተነሳ ሰውዬ ማየት ራሱ ከባድ። የተነሳ የዛሬ 4 ቀን አፈር መልሰህ ቀብረህ እርግጠኛ የሆንከው ሰውዬ ካፌ ከ4 ቀን በኋላ ማኪያቶ ሲጠጣ ብታገኘው መች ተነሳ ትለዋለህ? እንደ ሄደ ሰውየው ተነስቶ ሳይሆን አንተ ሞተ ሄደ ያገኘው ሁሉ ሊመስል ይችላል። Normal የምትሆኑት ነገር እኮ ገርሞ ነው። የ4 ቀን ሬሳ ተነሳ ሲባል በየቀኑ የምታስነሱ ነው የምትመስሉት። እወዳቸዋለሁ። በጣም ነፃ ነው by the way። እና እችንም ልጅ አስነሳት። ያም ሰውዬ በጣም እኔ ይገርመኛል። መቼስ ወንጌላት እኔ አንብቤ ማልጠግበው ነገር አንዱ ወንጌላት ነው። ኢየሱስ መሬት ላይ በስጋ የተመላለሰበት ጊዜ ትዝ ይላችኋል። ያ ናይን ከተማ ነው፣ ሉቃስ 7 ነው። ያ ጎበዙ ሰውዬ አንተ ጎበዝ ያለው ናይን ነው አይደል? ተሸክመውት ሲሄዱ አይደል? ሰውየው ማስነሳት ፈልጎ አይደለም ያስነሳው፣ ለእናቱ ብሎ ነው።
አይደል? በሰው ጸሎት እንደሚኖር ሰው አይነት ነው። አይ እቺ ሴት አሁን እንደዚህ አዝና ትሂድ አለ። ዛሬ እኔ ያጋጥሚያታለሁ አለ። በእውነት ኢየሱስ ያጋጥማችሁ፣ ኢየሱስ ያጋጥማችሁ። እና እኔ በቃ አጋጥሚያታለሁ ብሎ ለእሷ ብሎ እኮ ነው። ለምን ትዘን? ምንድን ነው የሞተ ነው አስነሳዋለሁ ብሎ ቃሬዛውን የተሸከሙትን ጠጋ እስቲ ቁሙ አላቸው። ቁሙ። አሁን እነሱን ቁሙ ያለበትም ሰውየውንም ተነስ ያለበት የድምፁ tone ኡ ተመሳሳይ ነው አይደል? የቆሙት ላይ ቀስ ብሎ የሞተው ላይ አይጮህም። ተመሳሳይ ቁሙ ባለበት አይነት ድምፅ ነው። አንተ ጎበዝ እልሃለሁ ተነስ። ተነስቶ ቁጭ አለ የሚል ቃል አለ። ሰውየው ነው የሚገርመኝ። ሰው ትከሻ ላይ መቀመጡ ወርዶ ወርዶ አይቀመጥም። ተቀመጠ ይልና ማውራት ቀጠለ የሚል ቃል አንብባቸዋል አይደል? እያወራ ነበር የሞተው፣ ሲነሳ ካቆመበት ነው። At least ወሬ ጨርሶ እንዲሞት እያወራ ነው የሞተው ቁርጥ ብሎ። ጌታ ይባረክ። የአላዛርም እኮ እንደዛው ነው አይደል? ማርታ ስላላመነች ሰውየው መቃብር አይኖርም ብሎ እኮ ነው ያስነሳው እንጂ እንደ ማርታ አለማመን እኮ ትቶ ነበር መመለስ የነበረበት። ግን ትንሣኤና ሕይወት እኔ ነኝ ማለት ስላለበት አይደል? የተነሳው አላዛር ተመልሶ ሞቷል። ትንሣኤና ሕይወት እኔ ነኝ የሚለው ትምህርት ግን እስከ ዛሬ ሞቶ ያስነሳል አይደል? አሁን የአላዛር መነሳት አይደለም የክፍሉ ትልቅ ነገር፣ የኢየሱስ ትንሣኤና ሕይወት መሆን ነው። ስለዚህ ራሱን ማክበር ስላለበት አለማመናቸውን አልፎ ይሰራል። እና የእነ አላዛርም እኮ እንደዛው ነው አይደል? ጋረ ሸቷል ሸቷል ማለት ስጋና አጥንቱ መለየት ጀምሯል ነው አይደል? ስለዚህ የሞተ አይደለም የሚያስነሳው፣ የፈራረሰ ነው ገጣጥሞ ያወጣው ነው። አይኑ ሁሉ ፈሶ ሊሆን ይችላል ሰብስቦ ማለት ነው አይደል? የሚታሰብ ሁሉ አይደለም የአላዛር፣ በፍጹም አይታሰብም። ኢየሱስ ብቻ ነው ያደረገው ይሄንን አይደል? ክፈቱት አለ። ምክንያቱም የመጣው የሞተውን ሰውዬ ሊሰናበተው አይደለም፣ ሊያስነሳው ነው። ክፈቱት አለና ዝቅ አለ። ዋሻ ነገር ነው አይደለ? መቃብራቸው ብዙ ሰው አለ፣ ቅድመ አያቱ አያቱ ምናምን በሙሉ አሉ፣ አላዛርም አለ። ስለዚህ ዝቅ ብሎ በስም የተጣራው ለዛ ነው፣ ብዙ ሰው ስለሆነ ያለው። አሁን ናውጣ ቢል ወንድ የሆነው በሙሉ ነው የሚወጣው አይደል? አሁን ምዕራፍ 5 ላይ እኮ ሙታን ድምፁን ይሰማሉ ይላል። ምዕራፍ 11 ላይ ነው ያስነሳው። ስለዚህ ናውጣ ቢል የትንሣኤ ቀን ብሎ ሁሉም ሊወጡ ነው። የምዕራፍ 12 ራት ደግሞ ለአላዛርና ለኢየሱስ ነው የሚበቃ። ያ ሁሉ ሰው ተነስቶ እነ ማርያም አይችሉም። ስለዚህ ዝቅ ብሎ አላዛር ናውጣ፣ ሕይወትን የሚሰጥ መንፈስ አይደል የሱ ቃል አይደል? ገባ፣ ገጣጠመው። ጌታ ይባረክ። ከዛ የሞተውም ሰው ከነመግነዙ አይደል እየዘለለ ወጣ ይላል። ከዛ ፍቱታልና ይሄዳል። ገብቶ በላ የሚል ቃል አለ። እስማ መጽሐፍ ቅዱስ እኮ ከባድ ነው በእውነት። ጌታ ይርዳን፣ ሳንኖረው እንዳንነጠቅ። አሁን ገብቶ በላ። እኔ እውነቱን ስነግራችሁ አይበላልኝም። የ4 ቀን ደርሳ ተነስቶ ምግብ ይወርዳል አይወርድም? አንድ 3 ቀን አትኖሩም ዝም ብላችሁ እኔ ነኝ ያስነሳሁት እያላችሁ አጠግቡ። አንድ 3 ቀን ገብቶ በላ normal። ሳያስነሳውም ከዛ ካስነሳውም በኋላ ይሄንን የሚያክል ትልቅ የክብር አገልግሎት በዚህ አይነት character ነው የያዘው አይደል? አይደል? Charisma without character ከሆነ አያዋጣንም አይደል? Charisma without character ከሆነ catastrophe ነው፣ ዞሮ ያጠፋናል። Humble ስትሆኑ የ life time ነው የሚሆነው service ኡ። ይህን የሚያክል የክብር አገልግሎት በዚህ ነው። Humble እንትኑ humility ው፣ ባዶነቱ፣ ዝቅታው ይገርማቸዋል። Normal ነው፣ እንደ ቅድሙ ነው። ድምፁ አይቀየርም፣ ምንም አይቀየርም። Anyways ትሻገራላችሁ። ሰፊ ስራ ስላለባችሁ ትሻገራላችሁ። ቆመን አጭር ጸሎት ላድርግላችሁና ከዛ ሃሌሉያ። አንድ ሰው ድምፁን ከፍ ያድርግና እሻገራለሁ ይበል እስቲ። ስራ ስላለብኝ እሻገራለሁ በሉ እስቲ። ሃሌሉያ ሃሌሉያ። እጅ በዚህ ስላለ እናመሰግንሃለን። ኃይል በዚህ ስላለ እናመሰግንሃለን። አደራረግ በዚህ ስላለ፣ ምሪት በዚህ ስላለ፣ ምልክት ስለምትሰጥ እናመሰግንሃለን። የሚመጣው challenge ክብርህን መግለጫ ሆኖ ስለሚቀየር፣ ማዕበሉ መጥፊያ ስለማይሆን፣ ማዕበሉ መስመጫ ስለማይሆን፣ ማዕበሉ አንተን ባልተዋወቅንበት መንገድ መተዋወቂያ ስለሚሆን፣ የእግዚአብሔር ልጅ ነኝ ብለህ ራስን ስለምትገልጥበት፣ ሕልውናህን ስለምንመለከትበት፣ ይሄ ማን ነው ስንል የእግዚአብሔር ልጅ ነው ስለምትለን እናመሰግንሃለን። ወዳጆቼ፣ እግዚአብሔር የመንገዱን ዲዛይን ዛሬ ነግሮናል። ዲዛይኑን ነግሮናል። ነገ የሆነ ነገር ሲጀምር አይከብደንም፣ ግራ አንጋባም። ማዕበል ብድግ ሲል ደግሞ በየትኛው መንገድ ልተዋወቀው ነው? ደግሞ እንዴት አድርጎ ክብሩን ሊያሳየኝ ነው? ሃሌሉያ! የሚመጣው ነገር የጌታን ኃይል መግለጫ ይሆናል። የሚመጣው ነገር የእግዚአብሔር መለኮታዊ ብርታት ይገለጥበታል። ያላችሁን መረዳት ይጨምራል። ያላችሁን እይታ ይጨምራል። ያላችሁን መንፈሳዊ አገልግሎት ከፍ ያደርገዋል። እናመሰግንሃለን።